ቁጥር 5 አትሁኑ። እነርሱ ለሰዎች ለመታየት ሲሉ በምኩራብ በየመንገዱ ማዕዘን ላይ ቆመው መጸለይን ይወዳሉና እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። እናንተ ግን ስትጸልይ ወደ ክፍል ግባ፣ በሩንም ዘግተህ በስውር ወደሚያይ አባት ጸልይ። በስውር የሚሆነውን የሚያይ አባትም ዋጋህን ይከፍላል። ስትጸልዩ ከንቱ ቃላትን በመደጋገም ጸሎታቸው እንዲሰማላቸው እንዲመስላቸው አሕዛብ ነገራችሁን አታስረዝሙ፣ እነርሱን አትምሰሏቸው። አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃልና። እናንተ ግን እንዲህ ብላችሁ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተናም አታግባን፣ ከክፉ አድነን እንጂ መንግስት፣ ኃይል፣ ክብርም ለዘላለሙ ያንተ ነውና አሜን ይላል። እግዚአብሔር ያክብራችሁ። ቁጭ በሉ። ያልዳነ full ያልዳነ መንገድ ላይ ያለ ከመሆን የተነሳ ይህ ፍላጎት በእኔና በእናንተ ህይወት ውስጥ ሲገለጥ እናያለን። ይህ ራሱ አንደኛው የ temptation ወይም ደግሞ የፈተና ምንጭ ነው። ሌላው ዲያብሎስ ነው። ኢየሱስ ክርስቶስ ጴጥሮስን ዲያብሎስ እንደ ስንዴ ሊያበጥራችሁ ፈለገ። That means ሊፈትናችሁ ፈለገ ማለት። ሌላው እግዚአብሔር ራሱ የሚያመጣው ፈተና ነው። እግዚአብሔር የሚያመጣውን ፈተና test ነው ብለናል። Temptation አይደለም። አለ ስጋዊ ምኞታችንም ደግሞ ያልዳነው ማንነት ለመጣል ነው። እኛን ከእግዚአብሔር ሐሳብ ውጭ ለማድረግ እንፈተናለን። በአቋራጭ የሚፈልገውን ነገር ለማግኘት ይፈትነናል እና መጨረሻ ውድቀት ይሆናል፣ ወይም ደግሞ ከእግዚአብሔር ሐሳብ ጋር ጥል ይዞ ይሆናል። ውጤቱ እንደሱ ነው የሚሆነው። ዲያብሎስ ደግሞ temptation ስለሆነ የመጣል ነው ፈተናው። ማለት ሊጥለን የሚችልበትን መንገድ ማመቻቸት ነው። የእግዚአብሔር ግን መፈተን ለእኔና ለእናንተ testing ነው። Test ስለሆነ ወደሚቀጥለው ህይወት እንድናድግ ነው እና አይተናል እና ይህን ሐሳብ ስለዚህ እግዚአብሔርም ይፈትነናል። ነገር ግን ኢየሱስ ክርስቶስ ከዚህ ፈተና ውጭ እንድንሆን አይደለም እየጠየቀን ያለው፣ ጥበቃ እንዲደረግ መፈተናችን መጽሐፍ ቅዱሳዊ ስለሆነ ይህኛው ስጋ ወይም ደግሞ ይህ ነፍሳዊ ማንነታችን እኔና እናንተ ወደ ክርስቶስ ስንሄድ ነው fully የሚድነው። Glorify የሚሆነው ወይም ደግሞ እንደ መንፈሳችን ወይም ደግሞ ክርስቶስን ስናገኝ እኔ ድኛለሁ እንዳለው ማንነታችን ነፃነት የሚያገኘው እዚህ ምድር ላይ መኖር ስናቆም ነው። ያኔ ፍጹማዊ የሆነ ደህንነት ያገኛል ማለት ነው። ይሄኛው ነፍሳዊ የሆነው ጥያቄያችን ፍጹም ይሆናል ማለት ነው። ስለዚህ እስከዛ ድረስ ይቀጥላል። አጋንንታዊው ፈተናም እንደዚህ ነው። Because እኔና እናንተ cursed በሆነ world ስለምንኖር ነው። እኔና እናንተ እዚህ ስለምንኖር ማለት ምንድነው? ዓለሙ ሁሉ በኃጢአት ስለተያዘ ማለት ነው። የትኛውም ነገር cursed ነው። የምናየው ነገር አየሩ cursed ነው። የምንዳስሰው ነገር cursed ነው። የምንበላው ነገር cursed ነው። የሆነ የሆነ ነገር ሁሉ በኃጢአት የተያዘ ነው። አየሩ ለዛ ነው cursed ስለሆነ ነው። ማለት በጣም ብዙ ባክቴሪያዎችን ወደ እኔና ወደ እናንተ የሚለቀው እዛ ፈቃድ በሰማይ እንደሆነች የሚለው ትምህርት ላይ አይተናል ይህን ሐሳብና እዛ ሰማይ ያለው environment ሰማይ ያለው ምንድነው ግዛተ እግዚአብሔር እንደዚህኛው አይደለም። ማለት የሚለቀቅ bad የሆነ ነገር አታገኝ። ማለት ሰሞኑን የሆነ ነገር ተብሎ ምን በጣም አየሩ ስለተበከለ ተብሎ ዜና አይደርሳችሁ። ጉንፋን ነገር አለ ተብሎ ዜና አትሰሙ። እንትና ታሟል ባካችሁ ሂዱና ጸልዩለት እንትን ተብሎ አታዩ። Because cursed የሆነ አይደለም። የሚጠብቀን አገር አለ። ኧረ አሜን። እንትናን እንርዳው የሚባል ነገር የለም። ኧረ አሜን። እንትና ኖሮ መኖር ስላልቻለ የሆነ እገዛ ይደረግለት የሚባል ነገር የለም። ኧረ አሜን። የሚበልጥ ባለጠግነት በዛ አለን። ኧረ አሜን።
እንግዲህ ዩቲዩብ ላይ ሲለቀቅላችሁ ወደ ኋላ መጣችሁ ያንን ትምህርት መከታተል ትችላላችሁ ማለት ነው። ይሄኛው world ግን እንደሰ cursed ነው። ለክርስቶስ ኢየሱስ ዋጋ መክፈል፣ ለክርስቶስ ኢየሱስ መሰቃየት፣ እንደ catacomb ቅዱሳን በገደል ውስጥ ሆኖ እየታረዱ መጣል ምናምን ሲነገር መድረክ ላይ ብቻ ቢሆን ደስ ይል ነበር። ግን እንደሱ ስንኖረው ግን በጣም ከባድ painful፣ በጣም በጣም ፈታኝ። እና አንዳንድ ሰዎች suggest ማድረግ ይፈልጋል። እንዴ ደግሞ church ልትቀር ነው እንዴ? ደግሞ ትናንትና እንደዛ እግዚአብሔር ጸጋ እየተገለጠብህ እንትን ልታደርግ ነው እንዴ? በጭራሽ አይሆንም በና ማለት ይፈልጋሉ። ግን እንደሱ አይደለም። ምክርና ቡጢ ይባላል። ውጭ ላለው ሰውዬ በጣም ቀላል ማለት ለገባው ሰው ውስጥ ላለው እሳቱን እየተቃጠለ ላለው ሰው ከባድ ውስጡ በእግዚአብሔር ላይ ቁጣ ይፈጥራል። ቁጣ አለ ውስጡ። እግዚአብሔርን discriminate ማድረግ ይጀምራል። ውስጡ በእግዚአብሔር ላይ ማለት እግዚአብሔር ምን እየሰራ ነው የሚል ጥያቄ፣ በጣም ብዙ የሆኑ ጥያቄዎች ይርመሰመሳሉ። ሰዎች በፈተና ውስጥ ሲሆኑ ስለ እግዚአብሔር በጣም ብዙ ስለ እግዚአብሔር ሐሳብ፣ እግዚአብሔር ስለነገራቸው፣ ስለ ቅዱሳን ህብረት ሰይጣን ብዙ አይነት ፈተና ወደ አእምሯቸው ያርመሰምሳል። ያኔ በእግዚአብሔር ላይ እንዳንነሳ እግዚአብሔርን ሰድበህ ሙት የሚል ማንነታችን በእግዚአብሔር ላይ እጃችን እንዳና ማለት በቃ እንደዚህ አይነት ego አለ። ኢዮብን ሴቷ ሚስቱ ነች እግዚአብሔርን ስደበውና ሞት ያለችው። እኔና እናንተ ውስጥ እንደዚህ የሚጮህ ጩኸት አለ። በቃ ይለይል ምን ይፈጥ እግዚአብሔር ራሱ ምን ያመጣል አይነት ego ውስጣችን አለ። እንደዛ እንዳንሆን ማለት ነው። እንደዛ እንዳንል እግዚአብሔር ይጠብቀን። አረ አሜን። እግዚአብሔር ጸጋ ያብዛልን። እዚህ መከራ ውስጥ ስንሆን እንደሱ እንዳንል መዘርዘር ይችላል። እንትናን እኮ የጣልኩት እኔ ነኝ ብሎ ሊነግራችሁ ይችላል። አዳምን የጣለበት ስልት አለው። ሔዋንን የጣለበት ስልት አለው። የመጀመሪያው አባቶችን ያዋረደበት ስልት አለው። ዘማሪ የተባለውን ዳዊትን የጣለበት ቴክኒክ አለው። እነ ሙሴን ከዛ ከተስፋው ምድር ከከነዓን ያስቀረበት ቴክኒክ አለው ሰይጣን። እባብ by default፣ በነገራችን ላይ እባብ በየትኛውም መንገድ እናንተ ፊት ለፊት ስትመጡ ዲያብሎስ ፊት ምንድነው እባብ ፊት ለፊት አይገጥማችሁም። እናንተ ተከታትላችሁ አይታችሁት ማለት ምንድነው የመጋጠም ጉልበት ቢኖራችሁ እንኳን ሰይጣን ፊት ለፊት እሱን ምንድነው እባብ ባያችሁበት ቀዳዳ እነ እሱን አይቼዋለሁ በምትሉት line እባብ ሊገጥማችሁ አይፈልግም። ያኛውን መንገድ እናንተ እየተጋደላችሁ እባብ ቴክኒክ ነው የሚጠቀመው። ይሄኛው መንገድ እንደገባችሁ እባብ ቀድሞ ገብቶታል። በዚህኛው መንገድ እጃችሁን እንደዘረጋችሁ እባብ ቀድሞ ስለሚገባው ቀድሞ ስለነቃ ስለተረዳ እባብ technically እናንተ ያላያችሁትን ሩቅ መንገድ ይሄዳል ማለት ነው። እና እናንተ እዚህ ጋር እየተዋጋችሁ እሱ በዚህ ጎን መጥቷል። ሁልጊዜ verbally እኔና እናንተ የምንዋጋው ውጊያ ውጤታማ የማይሆነው ለዛ ምናልባት በራችሁ ተዘግቶ ሊሆን ይችላል። በዚህ አቅጣጫ ዲያብሎስ በሬን ዘግቶታል እኮ። ስለዚህ እግዚአብሔር ሰው በዚህ አቅጣጫ ነው፣ በትዳሬ በኩል ነው በሬን የዘጋው። ስለዚህ በዚህ አቅጣጫ የዲያብሎስን ሐሳብ ማፍረስ አለብን። እዚህ ቦታ እየተረባረብን ሰይጣን በዛ በኩል ዞሮ ትልቅ ገደል ፈጥሯል። እና እኔና እናንተ እዚህ እየተጋደልን ነው አለ። የዚህን ሰው በር የዘጋ መንፈስ እያልን፣ የዚህን ሰው ሕይወት ያበላሸ መንፈስ እያልን፣ የዚህን ሰው እንትን የመጣ መንፈስ እያልን፣ ሰይጣን ግን በጣም ብዙ የስኬት በሮችን እዚህ ጋር ከፍቷል። ብዙ እኔና እናንተን ይህኛውን እንኳን ተዋግተን እኔና እናንተ እዚህ invest እያደረግን እዚህ እኔና እናንተ እዚህ ሚሳኤል እየጣልን ነው። ሰይጣን ያውቃል። ይህኛውን መንገድ ፊት ለፊት አይገጥመንም። ይህኛው መንገድ እንደነቃን እንደቀደም ነው ስለሚያውቅ ሰይጣን at the back ሌላ ትልቅ ጉባኤ ፈጥሮ ይጠብቀናል። ምናልባት ይህኛውን ሰብረን ስንወጣ ሌላ ትልቅ የቤት ስራ እዚህ ጋር ሰርቷል።
እያለ እሱ እኔና እናንተ ወደዚህኛው homework ስንዞር ሰይጣን mission accomplished አድርጎ ሄዷል። Because ከእኔና ከእናንተ መረዳት ይልቅ ዲያብሎስ በመረዳት ይበልጥናል። Because እሱ መንፈስ ስለሆነ፣ because እሱ በጣም ብዙ experience ስላለ፣ ብዙ ሰዎችን የመጣል ልማድ ስላለ፣ ሰይጣን በሕይወቱ አንዴ ብቻ ነው ሽንፈት የገጠመው። ሰይጣን ማለት ወርውሮ ሳይሳካለት የቀረው አንድ person ብቻ ነው። ሰይጣን ኃጢአት የሚባል ብርቱ መሳሪያ እጁ ላይ ስላለ ሰብሮ የማይጥለው ሰው የለም። በጣም ብርቱ የሆነ ኃጢአት የሚባል መውጊያ ስላለው፣ ኃጢአት የሚባል ሚሳይል ስላለው ይህንን ሚሳይል ተኩሶበት ያልተመታ ሰው የለም። Brother፣ አይ እኔማ እኮ በጭራሽ sinless ነኝ የሚል ሰው የለም። እኔን ኃጢአት አያቀኝም። ሰይጣን ኃጢአት ወደ እኔ ወርውሮ ነበር፣ እኔ ግን እስካሁን ፍጹምነቴን ይዣለሁኝ የሚል ሰው የለም። በዚህ በኩል ነው ደግሞ የሄዱት፣ ኑ እንሂድ እያልን አንችለውም። በቃ ደግሞ ቢዝነሴ ላይ መጡ እያልን እዚህ ስንቆይ ደግሞ ሌላ ደግሞ ስምሪት እዚህ ይፈነዳል። እኔና እናንተ control አናደርገውም። አንድ ግን ብርቱ እጅ አለ። ኧረ አሜን። የጠላቶቻችንን ድንፋታ ጸጥ የሚያሰኝ፣ ኧረ ሃሌሉያ፣ እሱን አትንካው የሚል አንድ እጅ አለ። ኧረ ሃሌሉያ። በክርስቶስ ኢየሱስም እግዚአብሔር ከክፉ ያድናችሁ። ኧረ አሜን። እጆቻችሁን ዘርጉ፣ እኔ ልባርካችሁ። በክርስቶስ ስም እግዚአብሔር ከክፉ ያድናችሁ። ኧረ አሜን። ቀስት አይወረወርባችሁ በኢየሱስ። የትኛውም ቀስት አይንካችሁ በኢየሱስ፣ አይንካችሁ። ጥበቃ ይሁንላችሁ። እግዚአብሔር በማለዳ ይጠብቃችሁ። እግዚአብሔር በማታ ይጠብቃችሁ። እግዚአብሔር በሌሊት ይጠብቃችሁ። እግዚአብሔር በቀን ይጠብቃችሁ። ኢየሱስ ክርስቶስ እየተናገረ ያለው እውነት እሱን ነው። ይህንን ነው እየተናገረ ያለው። ስለ እኔና ስለ እናንተ ኢየሱስ ክርስቶስ ሲያወራ እሱን ነው እየተናገረ ያለው። ዲያብሎስ እኔና እናንተን የሚፈትንበትን ጉልበት ስለማንቋቋም እኔና እናንተን empower የሚያደርገን ጌታ ነው። ኧረ አሜን። ጉልበት እንዲለቀቅልን መጸለይ ነው። ከክፉ አድነን እያለ ያለው ኃይል ይለቀቅልን። ይህንን control የሚያደርግ ኃይል የእግዚአብሔር ኃይል ብቻ ነው። ነገስታት ተረባርበው አንተን ማዳን አይችሉም። የሆነ እንትን ተብሎ አንተን የማዳን ጉልበት፣ አንተን ነፃ የማውጣት ጉልበት የለም። የሆነ የተባበሩት መንግስታት ያቋቋሙት እንትን አለ፣ የጦር ግብረ ኃይል አለ። እሱ አንተን ከዚህኛው ጥቃት መጠበቅ አይችልም። ባንክ ውስጥ ያለው account አንተን መጠበቅ አይችልም። በጣም ብዙ ገንዘብ invest አድርገህ security ማቆም አትችልም። ይሄኛውን ጉልበት መመለስ የሚችለው የእግዚአብሔር ክንድ ብቻ ነው። ነገር ግን እኔና እናንተ ጉልበት ላለው ሁሉ ለሚችል ደግሞም ደግሞ በእኔና በእናንተ ሕይወት ላይ ዲያብሎስ ምን እየሰራ እንዳለ ሁሉን ነገር እያየ ላለ እግዚአብሔር ልመና ማቅረብ መቻል አለብን። ከክፉ አድነኝ፣ አረ አሜን፣ ከክፉ ጠብቀኝ ማለት። ቅዱሳን፣ እግዚአብሔር በምህረት ነው እኔና እናንተን ያቆመን። እኔና እናንተ temptation ኑን አንድ ሁለት እያለን እየተሻገርን እንደሆነ እንዳታስቡ። ሰይጣን ፈተና ይዞ በመጣ ቁጥር እየወደቅን ነው። የእግዚአብሔር ምህረት ብቻ ነው ያቆመን። ምህረቱ ስለገነነ ነው። አረ አሜን። ማለት ይህን እጥብ የእግዚአብሔር ምህረት ይህንን የዲያብሎስን ሐሳብ ሁሉ እጥብ ስለሚያደርገው ነው እንጂ ፋይል ልክ እንደኔና እንደናንተ መስሪያ ቤት እንደሚደረገው ፋይል እየተከፈተ ቢነበብ ግድ የለም እስኪ የትኛው ጋር ነው እየተባለ እስኪ ዲያብሎስ እስኪ ግድ የለም የክስ አጀንዳን ወይም ደግሞ የክስ record ን እስኪ ክፈትና እስኪ አስነብብ ቢባል ሰይጣን ያስደንቀናል። የት የት ቦታ እንደወደቅን፣ የት የት ቦታ እየወረወረ እንደጣለን። ሁልጊዜም እኮ በእግዚአብሔር ፊት በስላሴ ጉባኤ ሰይጣን ይህንን ክሱን ያቀርባል እኮ። ልክ የአማልክት ልጆች በተሰበሰቡበት መካከል ስለ ኢዮብ ሪፖርት እንዳደረገ ማለት ነው። ሪፖርት ያደርጋል። ግን የእግዚአብሔር እኛ ጠበቃ አለን። አረ አሜን። ከዚህ ጠበቃችን የተነሳ ነው የሚደመሰሰው።
ግድ የለም እኔ ፈጽሜዋለሁ የእሷን ጉዳይ የሚል፣ ኧረ አሜን። የእሱ ጉዳይ ያለቀ ነው እያለልን ነው ጌታ። የእሷ ጉዳይ ያለቀ ነው። ኧረ አሜን። የእሱን ጉዳይ ጨርሼዋለሁኝ። ኧረ አሜን። እኔ ጠበቃው አለሁኝ ስለሚል እኔና እናንተ ብርቱ ጠበቃ ቁመን ነው። ብርቱ ጠበቃ እግዚአብሔር አብ አቁሞልን ነው እንጂ ሁል ጊዜ የኔና የእናንተ ውድቀት ይነበባል። የት የት ቦታ እንደተዝረከረክን ይነበባል። በየደቂቃው የት የት ቦታ ዲያብሎስ ነጥብ እንዳስጣለን፣ ምን ምን እንዳስጣለን እኔና እናንተ ጋራ የማይደርሰው ጠበቃው ስለሚጨርሰው ነው። ኧረ አሜን። ጠበቃው ጥቅልል እያደረገ ስለሚቀብርልን ነው እንጂ አሁን በዚህ ሰዓት እኔ በእናንተ ፊት መቆም ባልቻልኩ ነበር። ፋይሌ ቢነበብልኝ ኖሮ መቆም ባልቻልኩኝ ነበር። ስለዚህ ወዳጆች እግዚአብሔር ዝም ስለሚያሰኝልን ነው። እግዚአብሔር እየቀደመ ዝም ያሰኝልናል። እኔም እንደዚህ ባርካችኋለሁ። እግዚአብሔር ዝም ያሰኝላችሁ በክርስቶስ ኢየሱስም። እናንተ ለእናንተ አይተዋችሁ፣ እናንተ ለእናንተ አይተዋችሁ በኢየሱስ። አንድ ጊዜ ግድ የለም ጴጥሮስን እግዚአብሔር ኢየሱስ ክርስቶስ ጴጥሮስን ለራሱ ተወውና ለራሱ ግድ የለም እስኪ አሁን ግድ የለም ያ ማለት ቀጥታ ምንድን ነው ፋይሉ ላንተ ይደርሳል አለው። ፋይሉ ዲያብሎስ የከፈተው ፋይል ላንተ ይደርሳል፣ ውጤቱንም ደግሞ እዛው ታየዋለህ ብሎ ኢየሱስ ክርስቶስ ዶሮ እስከሚጠባ ድረስ ነው የተወው። እና በዚህ 12 ሰዓት በማይሞላ ጊዜ ውስጥ እንኳን ጴጥሮስ በእግዚአብሔር ፊት በራሱ ፊት መቆም አልቻለም። እየየ እያለ እያለቀሰ ይላል። ለካ የሚያስቆም አይደለም። አያችሁ፣ ነጥብ የሚቆጥርልን ነጥቡ እየተቆጠረ እኔና እናንተ ጋር የሚደርስ ከሆነ ለካ የሚያስቆም አይደለም። በራሳችን ፊት እንኳን የሚያስቆም አይደለም። ውጤቱ ሲደርሰው because ኢየሱስ ክርስቶስ alarm አስቀምጦለታል። Alarm ኡ ሲጮህ ጴጥሮስ ነቅቶ በትክክል በሕይወቱ ላይ የሆነውን ነገር ሲያይ ጴጥሮስ የለም፣ fault በ fault ሆኗል፣ የተዝረከረከ ሆኗል። በቃ ሶስት ጊዜ ዲያብሎስ ወደ ጴጥሮስ ቀስት ወርውሮ 3-0 አውጥቶታል። ሰው እንደው 2-1 እንኳን አይወጣም፣ ሙከራ እንኳን አያደርግም። አያችሁ፣ እኔና እናንተ ከክፉ የሚያድነን ጌታ እንጂ እኔና እናንተ ሙከራ እንኳን ማድረግ አንችልም። ሶስት ጊዜ ሲወረውር ሶስቱም ቀስት የተነጣጠረ ኢላማውን የመታ ነበር እና ጴጥሮስ ሶስቱንም የተሸነፈበት ነበር። ሪከርዱ 3-0 ነበር። እኔና እናንተ አሸናፊ ጌታ ስላለን ነው። አረ አሜን። ኢየሱስ ክርስቶስ ከመጀመሪያ ብሎ ነበር፣ ለነ ጴጥሮስ ነግሯቸው ነበር። እኔ ስለ እናንተ ማልዳለሁ ብሏቸው ነበር። ግን ጴጥሮስ no no፣ እኔ ግድ የለም ምልጃ አልፈልግም ብሎ ነው። እኔ ግድ የለም ያንተ ጉዳይ እኔ ራሴ እወጣዋለሁ ብሎ ነው። እኔ ራሴ እወጣዋለሁ እና ተወጣበት። ዲያብሎስ ቁጭቱን ሁሉ ነው የተወጣበት። ጀርባ ወስዶ ነው ያነፋረቀው። ጴጥሮስ finally ሲመለስ እየየ እያለ ነበር የመለሰው። እኔ ጀግናው እያለ አይደለም የመለሰው። እኔ አያችሁ 3-0 ዲያብሎስ ዘርሬ መጣሁኝ ምናምን እያለ አይደለም የመለሰው። አፉን ዘግቶ ነው የተመለሰው። አይቻልም ወዳጆች፣ አይቻልም። እግዚአብሔር ከመጀመሪያው ዝም ያሰኝላችሁ። አረ አሜን። ስለዚህ ስለ እናንተ ኢየሱስ ክርስቶስ በሰማይ ያለ መንፈስ ቅዱስን እየላከ ስለ እናንተ ካልተዋጋ በስተቀር፣ ካላዳናችሁ፣ ዝም ካላሰኘላችሁ የእናንተ ጉልበት የትኛውንም የዲያብሎስ ጦር መመለስ አይችልም። ስለዚህ ነው ኢየሱስ ክርስቶስ ከክፉ አድነን እንጂ አለው። አንደኛው ዝም ብሎ፣ ሁለተኛው ደግሞ ከገባችሁ በኋላ እናንተን ማዳን ነው። የዳንኤልን ጉዳይ እነ ሲድራቅን እነ ሚሳቅ እነ አብደናጎምን ከክፉ የተነሳ ቁጣ ነበር። መጣና ወደ እሳቱ መካከለኛ እቶን ከተታቸው እና ምንም ነገር የለም። ዲያብሎስ የሚፈልገውን ነገር አገኘው ማለት ነው። እና በጣም ብዙ የዲያብሎስ ጀሌዎች celebrate እያደረጉ ነው። ማለት የታል ጌታ እያሏቸው፣ የት አለ ማለት በቃ ከእስራኤል ያድነናል ምናምን የምትሉት የት አለ እያሉ ከበሮ እየመቱ ነው ያሉ። አንዳንዶች ምንድነው ለአማልክታቸው በጣም ብዙ celebration ብዙ መስዋዕት እያቀረቡ ደስ ብሎናል እያሉ ነው ያሉት። ነገር ግን እግዚአብሔር በመሃል መጥቶ አዳናቸው። ስለዚህ አንዳንዴ እግዚአብሔር ከመሃል ያድናችኋል ማለት ነው።
እግዚአብሔር ግን በየትኛውም መልኩ በእናንተ ሕይወት ውስጥ ከክፉ አድነን የሚለውን ጸሎት ወደ እግዚአብሔር ማደሪያ የምታቀርቡ ከሆነ፣ በየትኛውም situation ውስጥ ሆኑ እግዚአብሔር እናንተን ያድናችኋል። ምናልባትም ወደ መሃል ገብታችሁ ሊሆን ይችላል። አንዳንድ ሰዎች አይ እግዚአብሔርማ እኮ እኔን ረስቶኛል ብሎ ያስባሉ። ይህ ሁሉ በቃ እኮ ፈተና ሆነ፣ ዲያብሎስ የሚፈልገውን ነገር እኮ አገኘ። Brother፣ ዲያብሎስ የሚፈልገውን ነገር እግዚአብሔር ካንተ ጋር ከሆነ፣ እግዚአብሔር አድነኝ ብለኸው ከሆነ፣ እግዚአብሔር አንተን ለማዳን ፕላኑ ከሆነ፣ እመኑኝ እግዚአብሔር ከየትም ውስጥ ያድናችኋል። የሚገርማችሁ ነገር almost 80፣ 90%ኡ፣ 100%ኡ ዲያብሎስ ጨርሼዋለሁ ብሎ ጌታ መጣ ማለት ነው። እና ከእሳት ውስጥ ነጥቆ አወጣችሁ እና አየህ ልታጠፋችሁ አትችልም ብሎ ለዲያብሎስ አሳየው። ልጄን ልታጠፋት አትችልም፣ የፈለገ ነገር ውስጥ ክተታት እንጂ ልጄን ልትገላት አትችልም። አረ አሜን። ልጄን ልታራቁተው አትችልም ብሎ አሳየው። አረ አሜን። የልጄን ምኑንም ነገር ልታደርግ አትችልም። የፈለግከውን ነገር ልታደርግ ትችላለህ፣ በልጄ ግን አንዳች ስልጣን የለም። አረ አሜን። እና ሰይጣንን አንድ ትምህርት አስተምሮ ለቀቀው ማለት ነው። በእግዚአብሔር ልጆች ላይ ምንም ነገር የማድረግ ስልጣን እንደሌለው። አረ አሜን በሉ ባካችሁ። አያችሁ፣ እግዚአብሔርን አድነኝ ከክፉ አድነኝ ካላችሁት፣ የእግዚአብሔር የማዳን ከለላ በእናንተ ላይ ከሆነ እመኑኝ ሰይጣን lesson ወስዶ ነው የሚሄደው። አረ አሜን። ይህን ያክል ጉልበታም የሆነ ብቻ ለብቻ ልትገናኙ ብትችሉ ምንም ሊያደርግ ሊቦጫጭቃችሁ የሚችል person ኃይል ያለው ነገር ግን የእግዚአብሔር የማዳን ከለላ በእናንተ ላይ ከሆነ ሰይጣን የትም ቦታ ይክተታችሁ፣ የቱም እሳት ውስጥ ግቡ፣ የቱም በሽታ እያመጣ በእናንተ ላይ ይጨምራል። ይልቁኑ shine ታደርጋላችሁ። አረ አሜን። ይልቁኑ ድምቀታችሁ ይጨምራል። አረ ሃሌሉያ። ይልቁኑ ለዲያብሎስ መንግስት ሁሉ promote ያደርጋችኋል። አረ አሜን። ማስታወቂያ ይሰራባችኋል። አረ ሃሌሉያ። ልጄ ማለት እንደዚህ ነው። አረ ሃሌ እግዚአብሔር ሲያድን ማለት እንደዚህ ነው ብሎ ለእግዚአብሔር promoter ትሆናላችሁ። የዳንኤል ወንድሞች ጓደኞች ለእግዚአብሔር እንደዚህ ነው የሆኑት። የማዳን ምልክት እግዚአብሔር በቃ ያድናል እና ከዚህ በኋላ በዚህ በእኔ አውራጃ ላይ የትኛውም አማልክት አይመለክም። የሚመለከው የነ ሲድራቅ የነ አብደናጎም አምላክ። ኧረ ሃሌሉያ። እግዚአብሔር በመሃል ላይ እናንተን ሲነጥቅ እንደዚህ ነው የምትሆኑት። ለእግዚአብሔር promoter ትሆናላችሁ። ኧረ አሜን። ለእግዚአብሔር የማዳኑ መስታወት ትሆናላችሁ። እናንተን ምልክት አድርጎ ይጠቀማል። ኧረ ሃሌሉያ። ስለዚህ ወዳጆች እግዚአብሔር የትኛውን ቦታ ሊያድናችሁ ይችላል። በጣም ሊጠቅማችሁ ከሚችለው ንብረት ውዱና በጣም ትልቁ ሀብታችሁ አሁን በዚህ ሰዓት ከክፉ አድነን ብላችሁ የጸለያችሁት የጸሎት ርዕስ ነው። ባንክ ውስጥ ያስቀመጣችሁት በጣም ብዙ የተጠራቀመ ገንዘብ ምንም ነው። አዲስ አበባ አይደለም ዓለም በሙሉ ለእናንተ ቢሆን በዛ ቀን ምንም ነው። ማለት በጣም ትልልቅ ጸጋ፣ ትልልቅ የሆነ እግዚአብሔር እሱም ቢሆን ያኔ ምንም ነው። በጣም በታላቅ ቁጣ ክፉ በእናንተ ላይ ይመጣል እና face to face ይገጥማችኋል ማለት ነው። አሁን spiritually ነው፣ መንፈሳዊ ነገሮቻችንን ነው የሚሸነቁረው፣ የሆነ ነገራችንን ነው የሚወጋው የሆነ ነገር። ያኔ ግን እሱ ራሱም ይመጣል፣ በአካል ተገልጦ እናንተ ጋር ይመጣል። ክፉ የተባለው በአካል ወደ ህይወታችሁ፣ በአካል ወደ እናንተ ጉዳይ አይደለም፣ ወደ እናንተ ራሱ ይመጣል። የሚታይ ሰይፎችን፣ የሚታይ መከራውን ይዞ ይመጣል። ያኔ ዓለምን ክፉ ዓለምን ሁሉ ነው በእናንተ ላይ የሚያስነሳው። ዓለም በሙሉ ከክፉ ጋር ተባብሮ በእናንተ ላይ ይነሳል። ያኔ ከክፉ አድነን እንጂ የሚለው ጸሎታችሁ ለእናንተ ከምንም ነገር ይልቅ የከበረ ጸሎታችሁ። ያኔ ከክፉ አድነን የሚለው ጸሎት ብቻ ነው ሰዎችን ወደ safe ወደ ሆነ ዞን፣ ክብር ወደ ሆነ ዞን፣ ክብር ወደ ሆነ ክልል ሊያሻግራቸው የሚችል ድልድይ። ስለዚህ በክርስቶስ ኢየሱስ ስም እኔ እንደዚህ ባርካችኋለሁ። ኧረ አሜን። ድልድይ ይሁናችሁ ከክፉ ከዚህ ቀን ከዚህ ከታላቁ ቁጣ፣ ክፉ በኃይልና በቁጣ ከሚነሳበት ከዛ ቀን እግዚአብሔር ድልድይ ይፍጠርላችሁ። ኧረ አሜን። በዚህ ቀን ማንም ሊያድናችሁ ስለማይችል፣ በዚህ ቀን account ሊያድናችሁ፣ በዚህ ቀን የሆነ የሆነ ነገር የሆነ security የሆነ system ሊያድናችሁ አይችልም። በዛ ቀን የሆነ የመንግስት መዋቅር ሊያድናችሁ አይችልም። ሊያድናችሁ አይችልም። የሆነ system የሆነ እንዴ ደህንነታችን የማይጠበቀው ለምንድን ነው ያኔ እንደኛ እኮ ለዚህ ሀገር ለዚህ ከተማ እኮ ዜጎች እኮ ነን ብላችሁ የ request የምታደርጉበት የሆነ ቦታ የለም። ያኔ እናንተን የማዳን ኃይል ያለው እግዚአብሔር ብቻ ነው። ኧረ አሜን። ያኔ ከዚህ ክፉ ከዚህ በታላቅ ቁጣ ከተነሳ አውሬ ሊያድናችሁ የሚችል ጉልበት እግዚአብሔር ጋር ብቻ ነው ያለው። እግዚአብሔር ደግሞ ሊያድናችሁ የሚችለው አሁን በዚህ ሰዓት ከክፉ አድነን ብላችሁ ስትጸልዩ፣ ብዙ ሰው አይጸልይም። አሁንን ብቻ ነው የሚጸልዩ። የአሁን ችግሩ ብቻ ነው፣ የአሁን መከራው ብቻ ነው የሚታየው። በክርስቶስ ኢየሱስ እኔ በዚህ መንፈስ ባርኪያችኋለሁ። ከክፉ አድነን ብላችሁ እንድትጸልዩ። ምናልባት በእኔና በእናንተ season በዚህኛው ወር፣ በዚህኛው ዓመት፣ በዚህኛው ጊዜ ሊሆን ይችላል ኢየሱስ ክርስቶስ በአካል ወደ እኔና ወደ እናንተ ሊመጣ የሚችለው። እንግዳው ክርስቶስ የሚመጣ ከሆነ አንድ በቁጣ የሚነሳ ክፉ አለብን። አንድ ደግሞ ከክርስቶስ ኢየሱስ መምጣት ቀደም ብሎ የሚነሳ፣ የክርስቶስ ኢየሱስ መምጣት ያስቆጣው፣ የመጨረሻው ዘመን ላይ የሚቆጣ፣ በምድር ሁሉ ላይ የሚለቀቅ አንድ ክፉ አውሬ። ለዚህ ወዳጆች ትልቁ መልሳችሁ ከክፉ አድነኝ ብላችሁ መጸለይ። ከክፉ አድነኝ ብላችሁ ዛሬ በጌታ ፊት የምትቃጠቱ ከሆነ፣ ስለዛ ዘመን የምትጸልዩ ከሆነ ምናልባት እናንተ ላታዩ ትችላላችሁ። ኧረ አሜን። እግዚአብሔር እናንተ secure ሊያደርግ ይችላል። እናንተ ቀድማችሁ ልትነጠቁ ትችላላችሁ። እግዚአብሔር እናንተን የሚያድንበትን መንገድና ድልድይ ይፈጥርላችኋል። የማዳን ጉልበቱ የእግዚአብሔር ብቻ ስለሆነ፣ because ያኔ ዲያብሎስ የትኛውም ነገር በሙሉ ኃይሉ ነው የሚቆጣጠረው። የትኛውንም system፣ የትኛውንም world፣ የትኛውንም መዋቅር ዲያብሎስ በጉልበት ነው የሚያስተዳድረው። Physically ተገልጦ ነው የሚያስተዳድረው። Physically ማለት ነው። በአካል የትኛውንም system የሚያስተዳድረው፣ account ኣችሁን፣ ገንዘባችሁን፣ ፋይናንሳችሁን፣ ምድር ላይ ያለውን የትኛውንም ነገር የማስተዳደር ስልጣኑን physically ነው የሚወጣው። በቀሉን physically ነው የሚወጣው። ያኔ የሚያድናችሁ መንገድ፣ የሚያድናችሁ ድልድይ ከክፉ አድነኝ እንጂ ወደ ፈተና አታግባኝ የሚለው አሁን የምትቃጥቱ ጸሎት ነው። እግዚአብሔር በዚህ ጸሎት ይባርካችሁ። በማለዳ በክርስቶስም በዚህ ጸሎት ይባርካችሁ። ከክፉ አድነኝ የሚል ጩኸትን ከብርቱ ልመና ጋር ማሰማት ይሁንላችሁ። ደግሞም እግዚአብሔር ታማኝ ስለሆነ ያድናችኋል። ታማኝ ስለሆነ ያወጣችኋል። ኧረ አሜን። እንቆምና እንጸልያለን። ሃሌሉያ።